በገበያ ውስጥ የሲሚንቶ ዋጋ መናር በስራቸው ላይ እንቅፋት መፍጠሩን በኮንስትራክሽን ዘርፍ ላይ የተሰማሩ አካላት ገለጹ። ፋብሪካዎች አንዱን ኩንታል ሲሚንቶ በ440 ብር ለገበያ እያቀረቡ ቢሆንም የኢትዮጵያ ቴሌቪዥን በአዲስ አበባ ባደረገው ምልከታ አንዱ ኩንታል ከ900 ብር ጀምሮ እየተሸጠ ይገኛል። ሂሩት አልታሰብ።
ከቅርብ ጊዜ ወዲህ የተከሰተው የኮንስትራክሽን ግብዓቶች እጥረትና የዋጋ መናር ለኮንስትራክሽን ዘርፉ ተግዳሮት እየሆነ መጥቷል። ከግብዓቶቹ መካከል አንዱ የሆነው የሲሚንቶ ምርት ዋጋ በገበያ ላይ በከፍተኛ ሁኔታ መጨመር ደግሞ ለዚህ ማሳያ ነው። በሀገሪቱ የሚገኙ የሲሚንቶ ፋብሪካዎች ምርቱን በ440 ብር እየሸጡ ቢገኙም በገበያ ላይ ግን ተጠቃሚው 900 ብርና ከዚያ በላይ እንዲገዛ እየተገደደ ነው። በአዲስ አበባ ሲሚንቶን በችርቻሮ የሚያቀርቡ ነጋዴዎች ምርቱን በቀጥታ ከወኪል አከፋፋዮች እያገኙ ካለመሆናቸው ጋር ተያይዞ የተፈጠረ ችግር መሆኑን ያነሳሉ።
በሶስተኛ ወገን ሲሚንቶ ስለሚመጣ ዋጋው ከእለት ወደ እለት እየጨመረ መጥቷል። አሁን እኛ የምናስገባው almost ዋጋው እስከ 900 950 ድረስ ደርሷል። አሁን የምናስገባበት እንኳን እኛ የምንሸጠው እስከ 80 አካባቢ ነው። 980 ድረስ እንሸጣለን።
አሁን እየገዛን ያለነው agent ከሚባሉ አከፋፋይ ነጋዴዎች ነው። እኛ ቸርቻሪ ነጋዴዎች ነን። ቸርቻሪ ነጋዴዎች ከእነሱ ጋር ሄደን በምንገዛ ሰዓት በመሀል ትስስር ተብሎ ስለነበረ አሁን ለእኛ ሊሰጡን ፈቃደኛ አይደሉም። ትስስሩም ቀርቷል። ይህንን ነገር እንትን ለማለት ንግድና ኢንዱስትሪ ድረስ ሂደን ጠይቀናል። ነገር ግን ከዛም የሰጡን ምላሽ ነፃ ገበያ ነው የሚል ነው እንጂ በነበረው እንኳ ትስስር ሰጥተውን እንድናገኝ እነሱም ሊያመቻቹልን አልቻሉም።
በወር 640 ሺህ ኩንታል ሲሚንቶ እያመረተ የሚገኘው የሙገር ሲሚንቶ ፋብሪካ ምርቱን በ440 ብር ለገበያ እያቀረበ እንደሚገኝ የፋብሪካው ዋና ስራ አስኪያጅ ኢንጂነር ገዛኸኝ ደቻሳ ይናገራሉ።
ሙገር ላይ ያለን price 440፣ እሱንም አሁን ከወርም አይሞላም ይሄን set ካደረግን ማለት ነው። ከዛ በፊት ያለ የነበረው ከዚያ ያንሳል ማለት ነው። 440 ብር ነው per ኩንታል ማለት ነው። OPC እና PPC ይለያል። PPC ነው አብዛኛው major product PPC ነው፣ 440 ብር ገበያ ላይ አሁን major ላይ ያለው ማለት ነው። Current ላይ አሁን የ9 ወሩን ብናይ 510,538 ቶን አምርተናል ሲሚንቶ ማለት ነው። በየወሩ ወደ 640 ሺህ ኩንታል አካባቢ ይወጣል ማለት ነው።
በአሁኑ ወቅት በገበያ ላይ ከተፈጠረው የሲሚንቶ ዋጋ መናርና እጥረት ጋር ተያይዞ ግንባታቸውን ለማቋረጥ መገደዳቸውን በኮንስትራክሽን ዘርፉ ላይ የተሰማሩ አካላት ይገልጻሉ።
ሙሉ ስራውን ሰርተን የሲሚንቶ ግብዓት ብቻ ሲቀረን ነው የቆምነው። ከአንድ ወር በፊት ሙሉ ስራ ሰርተን አቆመና ሰራተኛ በትናል። አይታችሁታል። ብሎኬቱ ሙሉ ተደርድሯል። ይሄ ብሎኬት ከተወሰነ ጊዜ በኋላ ሲሚንቶ ካልሞላ እና በደንብ functional ካልሆነ ፀሐይና ዝናብ ሲፈራረቅበት quality ው እየወረደ ምናልባትም ደግሞ ለስራው አደጋ የሚሆንበት ደረጃ ይደርሳል ማለት ነው።
በዚህ የኮንስትራክሽን ግብአት የመጨመርና አለማቋረጥ እያደገ መምጣትና ፕሮጀክቶች የመቆማቸው ጉዳይ ኢኮኖሚውን በከፍተኛ ደረጃ አከርካሪው ሊሰብር በሚችል አይነት መልኩ የጉዳት ሊያደርስ የሚችል ነው ብለን እናምናለን።
በገበያ ላይ የተከሰተውን የሲሚንቶ ዋጋ መናርና እጥረት ችግርን ለመፍታት ከሚመለከተው አካል አፋጣኝ የሆነ መፍትሄ የሚሻው ጉዳይ መሆኑም ተጠቁሟል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በንግድና ቀጠናዊ ትስስር ሚኒስቴር የንግድ እቃዎች ዋጋ ጥናት ቁጥጥርና ክትትል ዳይሬክተር መስከረም ባህሩ እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንደው አስቀድመን ብናነሳ ደስ የሚለኝ በተለይ በገበያ ውስጥ የሲሚንቶ ዋጋ በከፍተኛ ሁኔታ ነው የጨመረው። ፋብሪካዎች እንግዲህ አንዱን ኩንታል በ440 ብር ነው እያቀረቡ የሚገኙት። ነገር ግን ገበያ ላይ ከ900 ብር ጀምሮ ነው እየተሸጠ ያለውና እንደው ይሄ ለምን ሆነ?
እንደ ሚኒስቴር መስሪያ ቤታችን ይሄ ጉዳይ ዋጋ ንረት ከሚታይባቸው ምርቶች ውስጥ አንዱ ነው በሚል የተለያዩ ስራዎችን እየሰራ ይገኛል። ከዛ ውስጥ አንዱ በተለይ ችግሩ አሁን የተፈጠረበት ምክንያት ዋነኛው ምክንያት ምንድን ነው በሚል የተለያዩ ጥናቶችን ከሚመለከተው አካል ጋር በመሆን ለማጥናት ጥረት አድርገናል። ችግሮቹንም ለይተናል። ለችግሮቹ መፍትሄ ምንድን ናቸው የሚልም የሚያመላክት ሰነድ አዘጋጅተናል። በዋናነት ከሚነሱ ችግሮች ውስጥ ለዋጋ ንረቱ መሰረት የሆነው አንዱ የአቅርቦት እጥረት መኖር ነው። በተለያዩ ምክንያቶች ፋብሪካዎች በሙሉ አቅማቸው እያመረቱ እንዳልሆነ ነው ማጥናት የቻልነው። ከግብአትም ከጸጥታም ከተለያዩ የኤሌክትሪክ ችግሮች መቆራረጥም ጋር ተያይዞ ችግሮች እንዳሉ ያነሳሉ። ያን መነሻ አድርጎ ይህንን ተገቢ ያልሆነ የዋጋ ጭማሪዎች ደግሞ የንግዱ ማህበረሰብ ጋር ወይም ደግሞ ይሄ የሲሚንቶ ምርት ግብይት ሰንሰለት ውስጥ ያሉ አካላት የተለያዩ ደላሎች ጣልቃ መግባት፣ በተለይ አቅርቦት እጥረቱ ሲኖር ብዙ ጊዜ የተለያዩ በዘርፉ ያሉም ሌሎችም አካላት የሚገቡበት ሁኔታ አለና ከግብይቱ አንጻር እነዚህን ችግሮች የለየንበት ሁኔታ አለ። በተለይ ከኛ ሴክተር አንጻር ምን መሰራት አለበት በሚል በቀጣይ የሚሰሩ ስራዎችንም አቅጣጫ የተቀመጠበት ሁኔታ አለ።
እንደው ያው ብዙዎች እንግዲህ የግንባታ ስራዎችን ጭምር ለማቋረጥ እየተገደድን ነው የሚል ነገር በተደጋጋሚ ሲያነሱ እንሰማለን እና ይህንን የሲሚንቶ ዋጋ መናር ችግርን ለመፍታት እንደው የንግድና ቀጠናዊ ትስስር ሚኒስቴር ምንድን ነው እየሰራ ያለው?
ከአቅርቦት አንጻር ያለውን ችግር ከሚመለከታቸው በተለይም ከማዕድን ሚኒስቴር ጋር በመሆን በጋራ እየተሰራ ያለ ነገር አለ። ግን የቀረበው ምርት ደግሞ ምን አይነት የግብይት ሰንሰለት ውስጥ ነው ያለው ወይም ስርጭቱ ምን ይመስላል የሚለው ስራ ግን በተለይም ከእኛ ሴክተርን ስለሚመለከት እሱን ለይቶ የመስራት ስራ እየሰራን ያለ ነው። እነዚህ ደላሎች የምንላቸውን ወይም ሰንሰለቱን የሚያረዝሙ አካላት የሚወጡበት ሁኔታም በተለይ የግብይት ማዕከላት በአዲስ አበባና በተለያዩ አካባቢዎች እንዲፈጠር የማድረግ ስራ፣ በዘርፉ ያሉ አካላትንም የማወያየት ቀጣይም እርምጃ የመውሰድ ስራዎችን ታቅደው እየተሰሩ ነው ያሉት።
እንደው ከፋብሪካዎች ወደሚሸጥባቸው አካባቢዎች እንዲያደርሱ የተመደቡ ወኪሎች አሉ፣ ያንን ስራ የሚሰሩና እንደው እነዛ ላይ ቁጥጥር እያደረጋችሁ ነው ወይ?
እሱን አሁን የመለየት ስራ ነው። በተለይ ከፋብሪካ ቀጥታ የሚያገኙ አከፋፋዮች እነማን ናቸው፣ ለማን ነው የሚያደርሱት፣ የአዲስ አበባ ድርሻ ምን ያህል ነው፣ የክልሎችስ የሚለውን የመለየት ስራ እየሰራን ያለ ነው። እነዚህ አካላት ደግሞ ለተባለለት አካባቢዎች ያቀርባሉ ወይ፣ የሚሰጡትስ ለማን ነው፣ የሚቀበለው አካልም ባልተጋነነ ዋጋ ለህብረተሰቡ እያቀረበ ነው የሚለውን ስራ በፌዴራል መሰራት ያለበትን ፌዴራል እንዲሰራ፣ በክልሎች ደግሞ የቁጥጥሩን ስራ እንዲሰሩ በተለይ በግብረ ኃይል አቅጣጫ የተቀመጠበት ሁኔታ አለ።
እንደው ምንድን ነው እየሰራችሁ ያላችሁት? ይሄ ነው ተብሎ የሚጨበጥ ነገር ምንድን ነው እየተሰራ ያለው?
በዋናነት አሁን ችግሩን የመለየት ስራ ነው በዋናነት የሰራ ነው። ችግሮቹ ባለቤት እንዲኖራቸው ለመፍትሄው ማለት ነው። መፍትሄው ምን መሰራት አለበት የሚለው የተወያየንበት ሁኔታ አለ። ከአዲስ አበባም ከኦሮሚያም በተለይ የዋጋ ማረጋጋት ግብረ ኃይል የሲሚንቶን ጉዳይ ራሱን አስችሎ ባለፈው ሳምንትም ገምግሞ ፌዴራሉ መስራት ያለበት ቅድም ያልኳቸውን ከኤጀንቶች ጋር ተያይዞ ለማን ነው የሚያቀርቡት የሚለውን ስራ የመስራት ስራ ይሰራል። ክልሎች ደግሞ በዚህ ዘርፍ ውስጥ ያሉ ተዋናዮችን ለይቶ አወያይቶ ያወያዩም አካባቢዎች አሉ አዲስ አበባን ጨምሮ። ቀጣይ ደግሞ የቁጥጥር ስራ ዋጋን ምክንያታዊ ባልሆነ መልኩ ያናሩበትን ምክንያት ተለይቶ እርምጃ እንዲወሰድም ባለፈው ሳምንት አቅጣጫ ተቀምጧል። ወደ ስራ እየተገባ ያለበት ሁኔታ አለ።
በንግድና ቀጠናዊ ትስስር ሚኒስቴር የንግድ እቃዎች ዋጋ ጥናት ቁጥጥርና ክትትል ዳይሬክተር መስከረም ባህሩ እዚህ ስቱዲዮ ተገኝተው ይህን ሀሳብ ስላቀረቡልን እናመሰግናለን። ቆይታችን ይቀጥላል። ለሰዓቱ ያዝናቸው የቢዝነስ ዘገባዎች ነበሩ። መልካም ቀን ይሁንላችሁ።
ከመሬት አንስተን ባፋጨናት ባገኘናት ብልጭታ ለኩሰን ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል ከሚነፍሰው ጥፋት ከለል ከማይወርድ ከፍታ መስቀል በብርሃን ፍጥነት መገስገስ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
የትምህርት ጥራት ችግር የአገሪቱ መሰረታዊ ችግር ነው ተብሎ ታስቦ በእናንተ ተቋም ለምንድን ነው ስራዎች የማይሰሩት?
መላ አገሪቱ ላይ ያለውን ተቋማትና ተማሪ ተቆጣጥሮ ትምህርት ጥራትን ያመጣልኛል ብለህ ካሰብክ ስህተት ነው።
መከታተል፣ መቆጣጠር እርስዎ የሚመሩት ተቋም ሊዘረጋው የሚገባው ስርዓት ነው።
ስራዎች እየተሰሩ ነው።
ተመርቀው በርካታ ስራ አጥ ወጣቶች አሉ።
ያስተማርኩትን ተማሪ በሙሉ ስራ ቀጥራለሁ አላለም።
የዛሬ ዓመትም የዛሬ 2 ዓመትም የዛሬ 3 ዓመትም እርስዎም እዚያ ተቋም ላይ ነበሩ።
አልመሸም ነው። እኔ
ማስተካከያ እያደረጋችሁ ስላልሆነ ነው ይሄ ሁሉ ወጣት ወጥቶ ስራ ፍለጋ እየተሰቃየ ያለው።
የሆነች ቦታ ላይ ለመለጠፍ ከሞከርከው ይለጠፋል።
ለከፍተኛ ትምህርት ተቋማት የእውቅና ፈቃድና እሳት ይሰጣል። ይሄ ምን ያህል ከብልሹ አሰራር የጸዳ ነው?
ተከታታይ እርምጃ እየተወሰደበት ያለበት ሂደት ነው።
ባለሙያዎችን ወደ ጎን አድርጎ ተቋማቱ ከኃላፊዎች ጋር ባለው ትስስር እውቅና እንዲሰጣቸው ተደርጓል።
ባለሙያ ይዞ ስለመጣ ቀጥታ approval ሊሰጠው ይችላል።
እኛ ትልቅ ሕዝብ ነን።